ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋርም እንደሚኖር ባለሙሉ ተስፋ ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የማስጎበኛችሁ እኔ ማለት ነው እኔ የማዳም ቅመም የተባልኩት ካለ ምክንያት አይደለም፣ በምክንያት ነው። ስለዚህ እኛ የማዳም ቅመሞች ቁም ነገረኞች ማለት ነው ከዱባይ መልስ የከፈቱትን ሞል ነው ማሳያችሁ ማለት ነው። በጣም ደስ ይላል። ከኔ ትማሩበታላችሁ ብዬ ስላሰብኩኝ ነው ላሳያችሁ የፈለኩት ማለት ነው። ለምን ብዙዎቻችን ብር እናጠፋለን ካላግባብ፣ ይሄ ደግሞ ተገቢ አይደለም። ወደፊት እኔ ይህንን ሞል ለመክፈት እንዴት አድርጌ ብር እንዳጠራቅም በምን ዘዴ ብርን አጠራቅሜ እንደከፈትኩ እነግራችኋለሁ ወይንም ደግሞ አሳያችኋለሁ ማለት ነው። አሁን ዛሬ መርቁልኝ ላስጎብኛችሁ። በእርግጥ በጣም ትልቅ ነው፣ ሁሉንም ለማሳየት ጊዜ አይኖረኝም። ያው ታውቃላችሁ ስራ ይበዛልና ከብዙ በጥቂቱ ላስጎብኛችሁ፣ እናንተም እንደኔ ጠንካሮች እንድትሆኑ ሀገራችሁ ላይ ገብታችሁ እንደዚህ እኔ ነኝ ያለ ሞል ከፍታችሁ ሰራተኞች ቀጥራችሁ የሆነ እንዴ ለምንድን ነው ሁሌኛ የማዳምን ኩሽና የምናሞቀው? ሁሌ የማዳም ተለላኪ ምን ሆነ? ለምን እኛም እኮ እንችላለን አይደል እንዴ? ስለዚህ እችላለሁ ብላችሁ ካሰባችሁ የማይቻል ነገር የለም። ብራችሁን በአግባብ ከተጠቀማችሁ ነው። ያያችሁትን ሁሉ ከገዛችሁ እንኳን ይህን ያክል ሞል ይቅርና ትንሽዬ ዕቃ መግዛት አትችሉም። ስለዚህ ብራችሁን በአግባብ ይዛችሁ ሀገራችሁ ላይ ገብታችሁ እንደዚህ ከፍታችሁ ሰራተኞች ቀጥራችሁ መስራት ትችላላችሁ ማለት ነው። ግን እዚህ ጋር ብር እንደፈለጋችሁ ለወንድም ለተለያየ ነገር በተለያየ ምክንያት ብራችሁን እያጠፋችሁ አይደለም ከዚህ ደረጃ ላይ የምትደርሱት። ብራችሁን ጨበጥ አድርጋችሁ ይዛችሁ ነው መለወጥ የምትችሉት ማለት ነው። እና እኔም መቼም ለእናንተ የማልሆነው ነገር የለም። ለምን እናንተም እንደኔ ከማዳም ኩሽና እንድትወጡ ስለፈለኩ ማለት ነው። ስለዚህ ይጠቅማችኋል፣ ከኔ ትማራላችሁ፣ እኛም እኮ እንችላለን እንድትሉ ብዬ ስላሰብኩኝ ነው ላሳያችሁ የፈለኩት ማለት ነው። ላስጎብኛችሁ፣ ተከታተሉኝ። በጣም ትልቅዬ ሞል ነው። እውነት ለመናገር ሁሉንም ማሳየት አልችልም። እንደነገርኳችሁ የተወሰነው ነው ማሳያችሁ ማለት ነው። ይህንንም በመክፈቴ በጣም ደስተኛ ነኝ። እንግዲህ ሰው እስከ መቼ የሰው ታዛዥ ሆኖ ይቀራል አይመስላችሁም? እኛም እኮ በምንም ምክንያት ከሰው የምናዝበት ምንም ነገር የለም። ስለዚህ ሀገራችን ላይ እንደዚህ አይነት ነገር ከፍተን ሰራተኞችን ቀጥረን መስራት መለወጥ እንችላለን። ታዲያ አደራችሁ ሰራተኛ ደግሞ ስትቀጥሩ በፊት የነበራችሁበትን እንዳትረሱ አደራ አደራ የምላችሁ ነገር ቢኖር ይሄ ነው ማለት ነው። ተከታተሉኝ። ለማንኛውም በጣም ደስ ብሎኛል። ምን ማውራት እንዳለብኝ ራሱ አላውቅም። ለምን ከደስታዬ ብዛት ማለት ነው። እውነት ለመናገር በጣም ደስ ይላል። እዚህ ሞል መታችሁ የምታጡት ነገር የለም፣ ሁሉ ነገር አለ። ትንሽ ዋጋችን ጨመር ያለ ነው፣ ግን ይሁን። ለምን የሆነ እቃ ስትገዙ በውድና በርካሽ የገዛችሁት አንድ አይደለም። በውድ የገዛችሁት እቃ ጥራት ይኖረዋል፣ በርካሽ የገዛችሁት እቃ ደግሞ ጥራት አይኖረውም። እኛም እቃዎቻችን በጣም ጥራት ስላላቸው ለዛ ነው ትንሽ ዋጋችን ጨመር ያደረግነው ማለት ነው። ለደንበኛ ትንሽ የተወሰነ አስተያየት እናደርጋለን። ስትገቡ በ gift ነው የምንቀበለው። ብቻ የተለያዩ ነገሮች አሉን። ሁላችሁም ወደኛ ሞል ጎራ እንድትሉ ተጋብዛችኋል ማለት ነው። ስለዚህ ተጋብዛችኋል። ሁላችሁም ጎራ በሉ። ከኛ ሞል መታችሁ የምታጡት ነገር የለም፣ ሁሉም ነገር አለ። እናንተ ብቻ ከእናንተ የሚጠበቀው ወደኛ ጎራ ማለት ብቻ ነው። ስለዚህ ሁላችሁም ተጋብዛችኋል።
ፈልጉ የሳሎን እቃዎች፣ የተለያዩ እቃዎች፣ በቃ የተለያዩ እቃዎች ናቸው ያሉን። ከጥራት ጋራ መኪናም አለን። ከፈለጋችሁ ቤታችሁ ድረስ እናመጣለን፣ እናደርሳለን። ከእናንተ የሚፈለገው ማዘዝ ብቻ ነው። ማዘዝ ብቻ ነው የሚፈለገው። ስልኬን አስቀምጥላችኋለሁ። ከፈለጋችሁ መደወል ትችላላችሁ። ደውላችሁ ማዘዝ ትችላላችሁ ማለት ነው። ከኛ ጋር መታችሁ የምታጡት ነገር የለም። ስለዚህ ማዘዝ ትችላላችሁ። በእውነት ለመናገር ደስታዬን ራሱ መቆጣጠር አቅቶኛል ማለት ነው። በጣም ነው ደስ ያለኝ። ሁላችሁም እንግዲህ እንደዚህ አይነት ነገር ከፍታችሁ ሀገራችሁ ላይ እንድትደሰቱ የዘወትር ምኞቴ ነው። ፈጣሪ ሀገራችንን ሰላም አድርጎ ስደት በቃችሁ ብሎ ሀገራችን ላይ ገብቶ እንደዚህ በነፃነት ለመስራት ለመለወጥ ያብቃን እና ፈጣሪ የእናንተንም ስኬት ያሳየኝ እያልኩኝ ጋብዣችኋለሁ ማለት ነው። በጣም ደስ ይላል እና እኔም ደግሞ እንደ ማንኛውም ሰው በጣም ደስ ብሎኛል ማለት ነው። ብቻ ተመስገን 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 ተመስገን። ምን ይሳነዋል? ስለዚህ ውድ ቤተሰቦች ይህንን ይመስላል። በዚህ መልኩ ከፍቻለሁ። ወደፊት ደግሞ ምን ያክል ብር እንደፈጀው እነግራችኋለሁ። እንዴት አድርጌም ብር እንዳጠራቀምኩኝ አጠራቅሜ እንደከፈትኩ እነግራችኋለሁ፣ አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው subscribe፣ share፣ like ማድረግ ነው ማለት ነው። ስለዚህ አዳዲሶችም እየገባችሁ የደውል ምልክት በማጥቆር ቤተሰብ ይሁኑ፣ አበረታቱኝ። ነባሮቹም like፣ share ማድረጋችሁን አትርሱ። ተከታተሉ፣ ትጠቀሙበታላችሁ፣ ትማሩበታላችሁ ብዬ ስላሰብኩ ነው። ለምን ብዙዎቻችን ከኔ ከራሴ ጀምሮ እኔም መጀመሪያ የሚያስጨንቀኝ ነገር ቢኖር ሀገሬ ገብቼ ምንድን ነው የምሰራው፣ ሀገሬ ገብቼ ምንድን ነው የማደርገው፣ ይሄ ነገር ይመስለኛልም ሳይሆን ነው። ብዙዎቻችን ምንድን ነው የምንሰራው፣ ሀገራችን ገብተን እንዴት ነው የምንሆነው? በቃ የብዙዎቻችን ጭንቀት ይሄ ነው። ስለዚህ ጭንቀታችሁ የኔም ጭንቀት ስለነበረ ይጠቅማችኋል ብዬ ስላሰብኩኝ ነው ማለት ነው። ይህን ቪዲዮ ልሰራ የተገደድኩት ለምን እኔም ነበርኩበት በጣም ጨንቄ ነበር። ምንድን ነው የምሰራው? ምንድን ነው የማደርገው? ምን ያክል ብር ይበቃኛል? ምን አይነት ስራ ያዋጣኛል? የሚለው በጣም ትጨነቃላችሁ፣ ታስባላችሁ። እኔንም ያስጨንቀኝ ነበረ። ስለዚህ ምንም መጨነቅ አያስፈልግም። ሰው ያስባል፣ እግዚአብሔር ይፈጽማል። እናንተ ብቻ በሰላም ወደ ሀገራችሁ ኑ። ወደ ሀገራችሁ መጥታችሁ ትንሽ ረጋ ብላችሁ አየሩን ምኑን ተረጋግታችሁ ከተረጋጋችሁ በኋላ ይህን ብሰራ ያዋጣኛል ብላችሁ መወሰን ትችላላችሁ ማለት ነው። እና ብዙ ሀገራችን ላይ ብዙ ነገር ይሰራል። እኛ የስራ ፍላጎት ካለን ምንም ነገር የማንሰራበት ምክንያት የለም። ስለዚህ ሁላችሁም ጠንካሮች መሆን አለባችሁ። መጨናነቅ አያስፈልግም። ሀገራችን ላይ ገብተን ምንድን ነው የምንሰራው፣ እንዴት ነው የምንሆነው ማለት አያስፈልግም። ለምን በተጨናነቃችሁ ቁጥር ጥሩ አይደለም ለእናንተ። ዘና ፈታ ብሎ መኖር ነው።
ይህንን ይመስላል። እውነቱን ለመናገር ከደስታዬ አንጻር ማውራት እንዳለብኝ ራሱ ጠፋብኝ ማለት ነው። እና በጣም ደስ ብሎኛል። እናንተንም እንደዚህ ለመደሰት ያብቃችሁ ብያለሁ። በጣም ደስ ብሎኛል። ለብዙዎችም ደግሞ የስራ እድል ስለፈጠርኩም ይህም ራሱ ትልቅ ነገር ነው አይደለ? ትልቅ ለውጥ ነው ትላላችሁ። እና ይህንን ይመስላል። በጣም ደስ ይላል። ሰው የሆነ ነገር አስቦ ያ ነገር ሲሳካ በጣም ደስ ይላል እና ሰው ያስባል፣ እግዚአብሔር ይፈጽማል። በእርግጥ እኛ ስላልን አይደለም ሁሉም ነገር የሚሆነው፣ እኛ እናስባለን፣ እግዚአብሔር ይፈጽማልና እግዚአብሔር አምላክ የሁላችንን ሀሳብ ይፈጽምልን፣ የልባችንን መሻት ሁሉ ይፈጽምልን እያልኩኝ በጣም ወሬ ያበዛውባችሁ አይደለ የኔ ነገር። ለማንኛውም ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ያድልልን ለሀገራችን ኢትዮጵያ እያልኩኝ ለዛሬ የነበረኝ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘሁ። አመሰግናለሁ። Bye bye።